አንዳንድ ሰው ሲመክሩት የቀኑበት ይመስለዋል ይላል የሀገሬ ሰው። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል የቤተሰቦች እንደምናላችሁ፣ እኔ ደህና ነኝ አልሐምዱሊላህ። ዛሬም ከቻልኩስ በአዲስ ነገር ስለ መዳም ቅመሞች ላስታውሳችሁ ብዬ ነው። ዛሬ እንደምታዩኝ አምሮብኝ ፏ ብዬ እንዴት አያችሁኝ? አምሮብኛል አይደለ? አልሐምዱሊላህ። የሰው ልጅ ጤና አፍያ ከሆነ ከሁሉም በላይ ሰላም ካለው አልሐምዱሊላህ ነው ማለት ነው። አልሐምዱሊላህ ብሎ ፈጣሪው ማመስገን አለበት። ወሽኩሩኒ ወዚድኩም ነው ያለን አላህ ሱብሓነሁ ወተዓላ። እና አልሐምዱሊላህ ባለን ነገር መብቃቃትና መደሰት የኛ ዕጣ ፈንታ ነው እና አላህ ኒዕማውን አያርቅን እላችኋለሁኝ። Like፣ share፣ subscribe ማድረግ አብራችሁኝ ቆዩ። ዛሬ የማወራችሁ እንግዲህ ወይንም የምነግራችሁ ስለ ወንዶች አንዳንድ ነገር አጣርተሽ ንገሪን ስላላችሁኝ ያየሁትን የሰማሁትን ውሸት ሳልጨምርበት እነግራችኋለሁ። ለእነማን ነው ብትሉኝ ለእናንተ ለእህቶቼ አረብ ሀገር ላላችሁት እንዳትሸወዱ ነው። ማንን እንመን? ማንም አይታመን ከፈጣሪ ውጭ። አላህ ከእናንተ ጋር ይሁን። እና እንግዲህ ዛሬ ወደ ዋናው ቁም ነገር ስገባ ስለ ወንዶች እንዴት ነው፣ ወንዶች እንዴት ነው፣ አንዳንድ ነገር ንገሪን ብላችሁኛል ማለት ነው እህቶቼ። ስለ ወንዶች ምን ልንገራችሁ? ሁሉም ወንድ አንድ አይደለም። ስለዚህ ያላየሁትን ላለጥፍ እችላለሁ። ለምሳሌ የኔ ባልን ብል የኔ ባል ቢያንስ ከ100% 95% ማሻአላ ነው። እንዴት ብትሉኝ አረብ ሀገር ሄጄ ስመጣ ማንም ያላደረገልኝን ቤቴን አስተካክሎ እቃውን ገዝቶ ጠበቀኝ እላችኋለሁ። አያችሁ፣ የሰጠሁትን የላኩለትን ብር በቃ እቃ ላይ ነው ያዋለው እና ቤቴ ሙሉ ነች። አልሐምዱሊላህ ላለሁኝ። ወደ ሌላው ደግሞ ስንሄድ 50% እንኳ ለእናንተ ምንም ነገር ሳይሰሩላችሁ እየቃሙ እየበሉ እየጠጡ በእናንተ ብር አግብተው ወልደው የምታገኟቸው ወንዶች አሉ። ስለ ማንኛው ልንገራችሁ? ስለ አባካኙ ነው ወይንስ ለእናንተ መልካም ከሚሰራው? ልነግራችሁ የፈለግኩ ስለ አባካኙ ወንድ ነው ማለት ነው። ስለዚህ አዳምጡኝ ማለት ነው። እኔ እዚህ በቅርብ ርቀት አብሮኝ የሰራ ልጅ አለ ቤት፣ ስሙን አልነግራችሁም፣ ቦታውንም አልነግራችሁም። ብቻ እዚሁ ማለት ነው። እና ልጅቷ እንግዲህ ብዙ ዓመት ሆኗታል ውጭ ካለች። እንደ ልጅ አባባል አንድ ልጅ አላቸው። አንድ ልጅ አለን አለኝ። ለምን አትመጣም? ጎረቤት ትሆነኛለች፣ በር በዚህ ከፍትና አጋደዳታለሁ ምናምን አልኩት ማለት ነው። እና ነይ በላት አልኩት። ነው ያለኝ። ነይ የምላት ለመፋታት ነው ያያችሁ። ምክንያቱም ያውቀዋል ያጠፋውን ብሯ የለም ጓደኛ ጋር ይቃምበታል፣ ይጠጣበታል፣ ይጤስበታል፣ ከተማ ይዝናኑበታል። ቤቱ እስካሁን finishing እኔ ከመጣሁ ይህ 9 ወር 8 ወር እንደዛ ሆነኝ። Finishing ተጀመረ፣ finishing አላለቀም። አሁንም እንደተጀመረ ነው ማለት ውስጡ ምናምን ይሄ እንትን ማለት ነው እና ጅብሰን እስካሁን አላለቀም። ምክንያቱም ብሩን ስለማይከፍላቸው ቶሎ አይሰሩም ሰዎቹ፣ ጀምረው ትተውታል። ምክንያቱም ይሄን ዕቃ አምጣ ሲሉት ሳይመጣም ብር ክፈለን ሲሉት የሰሩበትን አይሰጣቸውም። ስለዚህ ተቋርጧል ማለት ነው። እንደዚህም ያለ ባል አለ። እሷ ማትመጣ እዚህ ህይወቷን አትኖርም፣ ከመጣች እንጣላለን ብሎ ያስባል። ምክንያቱም እዚህ ያለውን ነገር fake ስለሆነ ያለው ማለት ነው። ብሯ የለም፣ ቤቱም አላለቀም፣ እንኳን እቃ መግዛት ማለት ነው። እና ነይ በላት ስለው እንደዛ ነው ያለኝ ማለት ነው። ለመፋታት ነው እንዴ ነይ የምላት አለኝ። አያችሁ፣ ግን በየቀኑ ሲጨፈርበት ነው ቤቱ የሚያመሸው። አምስት ስድስት ሰው ሲቅምበት፣ ጓደኛ ይዞ ሲቅምበት፣ ከተማ ሲበላበት ሲጠጣበት ነው የሚውለው። አዝናለሁ፣ እኔ አዝናለሁ፣ ሴት ነኝና ማለት ነው። እና እንደዚህ የሚጫወቱብን ወንዶች አሉ። ወይንም በአንቺ ላይ የኔ ውድ የኔ ፍቅር እያለ በስልክ ማለት ነው እኔ እኮ እወድሻለሁ፣ ቤትሽን እየሰራሁልሽ ነው የኔ ቆንጆ ምናምን እያለ ማለት ነው። ብር ትልኪያለሽ አንቺ ቤትሽን እያስጨረሰልሽ በጎና አግብቶ ሌላ ሚስት አስቀምጦ ሊወልዱ የራሱን ህይወት መስርቶ፣ አንቺ ግን እዛ ብርሽን እየላክሽ እሱ እዚህ ህይወቱን እያመቻቸ ልጆቹን እያሳደገ በጎን፣ ከዛም በኋላ አንድ ቀን ስትነቂ ምን ይልሻል? ይህ ስትሰሪ የነበረው ቤት እኮ የኩሌ ነው። ስለዚህ ክፈይኝ፣ ይህን ያህል ሺህ ብር ተገመተ፣ ይህን ያህል ሺህ ብር አንጪ። ማነው የከሰረው? አንቺ ነሽ እህቴ ማለት ነው። እንዴት ብትይ የሆነ ነው የምነግራችሁ። እንዴት ብትይ እሱ ሊወልዷል፣ ጊዜው አልባከንበትም። መጀመሪያ ወንድ ልጅ ነው። የ80 ዓመትም 70 ዓመትም ሆኖት ቢያገባ ይወልዳል።
የፈለጋትን ሴት ማግባት ይችላል። ግን እኛስ እኛ እናቴ እድሜያችንን ጨርሰን ጤናችንን አተን እንመጣለን። እዚህ ውጣ ውረድ ነው። ልጅ ለመውለድ ደስተኛ ሆኖ ለመኖር አንችልም። በቃ ጤና የለንም። እና እንደዚህ የሚሸወዱ እህቶች አሉ። ባሏ ሁለት ሶስት ልጅ ወልዶ ወይንም ሚስት አግብቶ በጎን ልኮ ምናምን፣ እሷ ግን አረብ ሀገር ሆና ብር እየላከችላት ድቅቅቅ አድርጋ የምታኖረው ሴት አለች። እንዴት በእኔ ውድ፣ የኔ ውድ፣ የኔ ፍቅር በማለት በዚህ ቃሎች ትሸወዳላችሁ። በሶስት ፊደሎች ማለት ነው። አትሸወዱ። እውነቴን ነው የምላችሁ። እና እኔ የምነግራችሁ ነገር ቢኖር አንደኛ በቤተሰብ አግቡ። ስታገቡ ዝም ብላችሁ ከሌላ ሀገር የማይሆን ነገር ማለት የማይሆን ቤተሰብ ለቤተሰብ የማይተዋወቅ ሰው በስልክ አታግቡ አልልም። አግቡ፣ ችግር የለውም። ግን የሚተዋወቅ ሰው የሰፈርሽ ልጅ ምናምን አግቢ ይሻላል። በአንድ ፊቱ ቤተሰቦችሽ ይከታተሉታል፣ ሲወጣ ሲገባ ይታያል። ግን እሳ አንቺ የት ነሽ? በምዕራብ ነሽ፣ በሰሜን ታገቢያለሽ። ሀይቅ ሁነሽ ውጫሌ፣ ሀይቅ ሁነሽ መርሳ፣ መርሳ ሁነሽ ሀይቅ፣ ወረባቦ ሁነሽ ሀይቅ። የማታውቂውን ወንድ በስልክ ከዛስ ማን ያውቀዋል? ቤተሰቦችሽ አያውቁትም ጭራሽ። ከዛም በኋላ ብርሽን ትልኪያለሽ፣ ትልኪያለሽ፣ ትልኪያለሽ። ቤት ይስራ አይስራ አታውቂም። ተደብቆሽ ቦታ ይግዛ አታውቂም ባንቺ ብር። እኛ ምላስ እየሸወደን ነው ማለት ነው። እቺ የኔ ቆንጆ፣ የኔ ውድ፣ የኔ ፍቅር፣ በጣም ነው የምወድሽ፣ በጣም ነው የማፈቅርሽ የምትል ቃል በጣም እየሸወደችን ነው ያለችው። እና ትሸወዱ፣ ነቅ የሆኑ እድሜ ምንድን ነው? ሰዓት ምንድን ነው? አይጠብቅም፣ ቁም አይጠብቅም እድሜ ማለት ነው። እድሜያችሁንም ጊዜያችሁን ተጠቀሙበት። ከዛ ዝመታችሁ እሪ ቁቁ፣ እሪ ቁቁ፣ እሪ ቁቁ ለቤተሰብ ጠር ትሆናላችሁ ማለት ነው። እና እኔ አሁን በቅርብ ያየሁት አባቷ ታገቢ ማለት መጣች። አሁን ሮመዳን ላይ ማለት ነው። ሮመዳን ቀደም ብላ መጣች። በመጣች በ15 ቀኗ አገባችው። አባቷ አታገቢም አይሆንሽም ማለት ነው። ቤት ሰርቶላታ ሁሉ ነገር፣ እሷ ግን አገባዋለሁ አለች። አገባችው። በወሯ ፈታት። ስልኳን ዘርፎ፣ ወርቋን ሰርቋት፣ ስንት ነገር ሰርቋት ማለት ነው። አኑራው ራሱ የስልኳን እጇ ላይ ያለውን ስልክ አኑራው ደቂቃ ጠፋ፣ ከቤት ጠፋ። ማን ወሰደው ሲባል ማንም አይታወቅም። ያን ስልክ ግን ባሏ ሽጦ ተገኘ በኋላ ማለት ነው። ከዛም በኋላ በቃ የወሰደውን ወሰደ፣ ወርቋንም ሁሉ ነገር ወስዶ አሁን ቤተሰብ ጋር መታ። ቤተሰብ ጋር ሁልጊዜ ድብድብ ነው ድብድብ። እዚህ ጎረቤት ብሮ እንደተባባሉ አባቶች ሽማግሌ ነው። አታግቢ እያልኩሽ አልሰማኝ ብለሽ አገባሽ፣ ምን ላድርግሽ አላት። መውለድ አልፈልግም በቃ ውጭ መሄድ ነው የምፈልገው ብር ስጭኝ አላት ባሏ ማለት ነው ያገባት። እሰቡት፣ ሊያስተዳድራት ነው ያገባት ወይንስ እሷ ልታስተዳድረው ነው? ሁለታችንም ውጭ መሄድ አለብን። ስለዚህ እኔ ልጅ መውለድ አልፈልግም ማለት እሱ። ምናልባት ሌላ ልጅ ሊኖረው ይችላል። ከዛም በኋላ እሷ ልጅ መውለድ ትፈልጋለች። ብዙ ዓመት አረብ ሀገር ቆይታለች። እና እሱ ምን አለ፣ እኔ ልጅ መውለድ አልፈልግም፣ ስለዚህ ቤቱን ሽጭና የራስሽን ቤት ሽጭና ብሩን ስጪ ወይንም ቤት እንግዛ አብረን አላት። አባትዬ እኔ ቤት ነው እንጂ እሷ ቤት አይደለም አለው። ስለነቃበት እንግዳት ልጅህን አልፈልግም ብሎ ፈታት። ለጥቅም ብሎ የሚያገባችው ወንድ ነፍ ነው። እና እራሳችሁን ጠብቁ ሀባይቦቼ። ጥያቄ ካላችሁ ጠይቁኝ። የምሰማውን የማየውን እንደምነግራችሁ ተስፋ አደርጋለሁኝ። ስለ እኔ የምጠይቁኝ ጥያቄ ካለ፣ የምሰራላችሁ ጥያቄ ካለ ጠይቁኝ ማለት ነው ሀባይቦቼ። Like፣ share፣ subscribe ማድረግ አበረታቱኝ። ሰላማችሁ ብዝት ይበል። በሰላም ለሀገራችሁ ያብቃችሁ። በደስታ በሳቅ የምትኖርበት ጎጆ ትዳር ይስጣችሁ እላለሁ ሀባይቦቼ። ላላገባችሁ ላገባችሁ ሰላማችሁ ይብዛ። አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። አበረታቱኝ።